አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች፦ የአፍሪካና ኤሽያ አህጉራት ወጣቶች የአህጉራቱን ማህበራዊና ኢኮኖሚያዊ ችግሮች ለመቀልበስ ኃላፊነት እንዳለባቸው የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ተናገሩ። በአዲስ አበባ በተካሄደው የመጀመሪያ የአፍሪካ ኤሽያ ወጣቶች ፎረም ላይ ዶክተር ኤርጎጌ ተስፋዬ ተገኝተው ባስተላለፉት መልእክት የወጣቶች ዋነኛ ጠላት የሆነውን ድህነትና ኋላ ቀርነት ላይ በመዝመት አህጉራቱን ከድህነት የማላቀቅ ከፍተኛ አቅም አላቸው ተብሏል። በፎረሙ ከተለያዩ የአፍሪካና ኤሽያ አህጉራት የተውጣጡ ወጣቶች እንዲሁም የየሀገራቱ አምባሳደሮችም ተገኝተውበታል። በፎረሙ ላይ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ወጣቶች የነገ ሀገር ተረካቢ ዜጎች እንደመሆናቸው መጠን በአህጉሪቱ የሚስተዋሉ ኢኮኖሚያዊ፣ ባህላዊና ማህበራዊ ችግሮችን የመቅረፍ ሚናቸው በተገቢው ሊወጡ ይገባል ብለዋል። ወጣቶች ለሀገራቱ መጻኢ ዕድል በጎ ሚና እንዳላቸው በመገንዘብ ኢትዮጵያ የወጣቶች የስራ ፈጠራ ላይ ትኩረት አድርጋ እንደምትሰራም አስታውቀዋል። መንግስት ከህወሓት ጋር በየትኛውም ጊዜና ቦታ ለመወያየት ዝግጁ መሆኑን ገለጸ። የኢትዮጵያ መንግስት ከህወሓት ጋር በየትኛውም ጊዜና ቦታ ለመደራደር መዘጋጀቱን የድርድር ቡድን አባልና የጠቅላይ ሚኒስትሩ ብሔራዊ የደህንነት አማካሪ አስታወቁ። የድርድር ቡድኑ አባልና የጠቅላይ ሚኒስትሩ አማካሪ አምባሳደር ሪድዋን ሁሴን ከሌላኛው የድርድር ቡድኑ አባልና ከፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ጋር በመሆን ከተለያዩ አካላት ጋር ንግግር ማድረጋቸውን አስታውቀዋል። አምባሳደር ሪድዋን ሁሴን ዶክተር ጌዲዮን ጢሞቴዎስ ከተባበሩት መንግስታት፣ ከአውሮፓ ህብረት፣ ከአሜሪካ ልዩ መልእክተኛ እንዲሁም ከአሜሪካ፣ ፈረንሳይ፣ ጣሊያን፣ ጀርመንና ብሪታንያ አምባሳደሮች ጋር መወያየታቸውም ታውቋል። በኬንያ ናይሮቢ የታገተው ኢትዮጵያዊ ጉዳይ እልባት ለመስጠት ጥረቶች መቀጠላቸውን አምባሳደር መለስ ዓለም ተናገሩ። በኬንያ መዲና ናይሮቢ ከ9 ወራት በፊት የታገተው ኢትዮጵያዊ ባለሀብት አቶ ሳምሶን ተክለማርያምን በተመለከተ ጉዳዩ ምን ላይ ይገኛል በሚል ለውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ ዓለም ለቀረበላቸው ጥያቄ በሰጡት ምላሽ ጥረቶች እንደቀጠሉ መሆኑን ተናግረዋል። ጉዳዩ የተከሰተው እሳቸው በኬንያ አምባሳደር በነበሩበት ወቅት መሆኑን አስታውሰው የተለያዩ ጥረቶች እየተደረጉ እንደነበር በማስረዳት አምባሳደሩ አሁን ላይም ቢሆን ጥረቶች ቀጥለዋል፣ ወደፊትም ይቀጥላሉ ሲሉ አክለዋል። ሆኖም ግን አሁን ላይ አዲስ መረጃ የለም ሲሉም ተናግረዋል። በኬንያ ምርጫ 22 ሚሊዮን ሕዝብ ድምፅ እንደሚሰጥም ታውቋል። 22 ሚሊዮን ኬንያውያን ድምፅ እንደሚሰጡበት የሚጠበቀው የኬንያ ፕሬዝዳንታዊ ምርጫ ሊካሄድ በጣት የሚቆጠሩ ቀናቶች መቅረታቸውም ታውቋል። በዚህ ምርጫ ላይ ላለፉት አራት ተመሳሳይ ምርጫዎች ተሳትፈው ሽንፈትን ያስተናገዱት የ71 ዓመቱ ራይላ ኦዲንጋን ጨምሮ አራት እጩዎች እንደሚወዳደሩም ታውቋል። ይህ በዚህ እንዳለ ግን ኬንያን ላለፉት 10 ዓመታት በፕሬዝዳንትነት የመሩት ኡሁሩ ኬንያታ የሽኝት ፕሮግራም እየተደረገላቸው እንደሚገኝም ታውቋል። ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ባለፉት አስርት ዓመታት ውስጥ ያላሳኳቸው እቅዶች መኖራቸውን ሮይተርስ በትንታኔ አስነብቦታል። ፕሬዝዳንት ኬንያታ ወደ ስልጣን ሲመጡ የሀገሪቱ ኢኮኖሚ ከአፍሪካ በ13ኛ ደረጃ ላይ ይገኝ የነበረ ሲሆን አሁን ላይ ኬንያ ስድስተኛው ባለ ግዙፍ ኢኮኖሚ መሆን መቻሏም ታውቋል። የኬንያ የትራንስፖርት መሰረተ ልማቶች ከአፍሪካ በዝቅተኛ ደረጃ ላይ ይገኝ የነበረ ሲሆን አሁን ላይ ዘመናዊ የባቡር ትራንስፖርትና የገቢና ወጪ ንግድ የሚከናወንባቸው መሰረተ ልማቶች እንዳሏትም ዘገባው አመላክቷል። ሰሜን ኮሪያ ከአሜሪካ ጋር ለሚደረግ ማንኛውም ወታደራዊ ግጭት ዝግጁ መሆኗን ኪም ጆንግ ኡን ተናገሩ። የሰሜን ኮሪያው መሪ ወታደሮቻቸው የኒውክሌር መከላከያ እንዲኖራቸው መመሪያ ሰጥተዋል። የሰሜን ኮሪያው መሪ ኪም ጆንግ ኡን ሀገራቸው ከአሜሪካ ጋር ለሚደረግ ማንኛውም ወታደራዊ ግጭት ዝግጁ መሆኗንም ተናግረዋል። ሮይተርስ ዮንሃፕ የዜና አገልግሎትን ጠቅሶ እንደዘገበው ኪም የደቡብ ኮሪያው ፕሬዝዳንት ሰራዊታቸው አደገኛ ሙከራዎችን ካደረጉ የመጥፋት አደጋ ሊደርስባቸው እንደሚችልም አስጠንቅቀዋል። የሰሜን ኮሪያው መሪ ወታደሮቻቸው የኒውክሌር መከላከያ እንዲኖራቸው መመሪያ መስጠታቸው ታውቋል።
ሰሜን ኮሪያ ሩሲያ ቀደም ሲል በተባበሩት መንግስታት ያቀረበችውንና መጋቢት በነበረው የተመድ ጸጥታው ምክር ቤት ስብሰባ ውድቅ የተደረገውን የአሜሪካ በዩክሬን ውስጥ ባዮሎጂካል የጦር መሳሪያ ትሰራለችም ክስ ቀርቦባታል። የሞስኮ አጋር የሆነችው ፒዮንግያንግ ዋሽንግተንን የሰው ልጅን ለማጥፋት የሚወረወር የባዮ ሽብርተኝነት መጥፎ ስፖንሰርና በ1950ዎቹ በኮሪያ ጦርነት ወቅት የባክቴሪያ ጦርነት ያደረገችው ሀገር ናት ስትልም ወቅሳለች። ይህንን መሰል ወቀሳዎች ከሰሜን ኮሪያ በተጨማሪ ቻይናና ሩሲያ ደጋግመው ሲሉት የሚደመጡ ቢሆንም ዋሽንግተን ግን ይህንን አባባል ስታስተባብልም ትስተዋላለች። የሰሜን ኮሪያው መሪ ኪም ጆንግ ኡን ከ2 ወራት በፊት የሰሜን ኮሪያ ጦር ኃይሎች ምስረታ ቀንን ምክንያት በማድረግ ባደረጉት ንግግር ከእኛ ጋር ግጭት ውስጥ ለመግባት የሚፈልግ ማንኛውም ሀገር እናጠፋለን ሲሉ መዛታቸውም የሚታወስ ነው። ማንኛውም ሀገር ሰሜን ኮሪያ ከነካ አጸፋው የከፋ እንደሚሆን ያስጠነቀቁት ኪም ጆንግ ኡን ፒዮንግያንግ አሁንም ቢሆን የኒውክሌር ጦር መሳሪያ እድገትን ለማጥፋት ጠንክራ ትሰራለች ሲሉም ተደምጠዋል። ኪም በማንኛውም ጊዜ ሪፐብሊኩ የጣለባቸውን ኃላፊነት የተሞላበት ተልዕኮና ልዩ መከላከል ለመፈጸም ዝግጁ መሆን አለባቸው ሲሉ የሚል መልእክታቸውንም ተናግረዋል። ለኒውክሌር ኃይል ማስተላለፋቸውም ነበር የሰሜን ኮሪያ የዜና ወኪል ኤጀንሲ በወቅቱ የዘገበው። እናም አሁን አሜሪካ በዩክሬን ምድር ባዮሎጂካል መሳሪያዎችን እያመረተች ትገኛለች የሚሉት ኪም ከአሜሪካ ጋር ግጭት እንዳይገቡ እጅጉንም መስጋታቸውም ተነግሯል። ሩሲያ በየካቲት ወር መጨረሻ በዩክሬን ላይ ልዩ ወታደራዊ ዘመቻ ማካሄድ የጀመረችው ዋሽንግተን በዩክሬን ውስጥ ባዮሎጂካል መሳሪያዎችን ለማምረት ለምርምር የገንዘብ ድጋፍ አድርጋለች የሚል ክስ ማቅረብ ከጀመረች በኋላ ወደፊትም በሩሲያ ላይ ሊጋረጡ የሚችሉ አደጋዎችን ቀድሞ ለመከላከል በሚል እንደነበርም አይዘነጋም ተብሏል። ሩሲያ ከ100 በላይ አሜሪካ ሰራሽ HIMARS ሮኬቶችን አወደምኩ ማለቷ ተነገረ። የሩሲያ መከላከያ ሚኒስቴር በትላንትናው ዕለት የሩሲያ ጦር ባሳለፍነው ሐምሌ 16 በወሰደው እርምጃ ከ100 በላይ አሜሪካ ሰራሽ HIMARS ሮኬቶችን ማውደሙንም አስታውቋል። ሮኬቶቹ የወደሙት በዩክሬን ግዛት ውስጥና ክልል ውስጥ መሆኑን ነው ሩሲያ ያስታወቀችው። ሩሲያ ባሳለፍነው ሰኞ አሜሪካ ለዩክሬን የሰጠቻቸውን ከባድ መሳሪያዎችን ኢላማ በማድረግ በፈጸመችው ጥቃት እንደሆነም አስታውቃለች። በሩሲያ ዩክሬን ጦርነት ላይ የኪቭ ከፍተኛ አጋርና የጦር መሳሪያ አቅራቢ የሆነችው አሜሪካ ባሳለፍነው ሳምንት ለዩክሬን ተጨማሪ 16 HIMARS ሮኬቶችን መለገሷን አስታውቃለች። ብሪታንያም ተጨማሪ የረዥም ርቀት የጦር መሳሪያዎችን ለዩክሬን መለገሷን አስታውቃለች። ዩክሬን ከአሜሪካ የተበረከተላትን የረጅም ርቀት ሮኬቶችን በውጊያ ላይ መጠቀም እንደጀመረች ገልጻ እንደነበርም ይታወሳል። ሩሲያ ከዚህ ቀደም ምዕራባውያን ለዩክሬን የለገሱትን የተለያዩ የረጅም ርቀት ሮኬቶችን እንዳወደመችም መግለጿ ይታወሳል። በተጨማሪም ሩሲያ በተደጋጋሚ ምዕራባውያን ለዩክሬን የለገሱትን መሳሪያዎች የያዙ መጋዘኖችን እንዳወደመችም መግለጿ የሚታወስ ነው። ምዕራባውያን ሀገራት ለዩክሬን የተለያዩ የጦር መሳሪያዎችን በመለገስ ላይ ሲሆኑ ሩሲያም የተለገሱትን የጦር መሳሪያዎችን በማውደም ላይ መሆኗን አስታውቃለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሜሪካና ሌሎች ምዕራባውያን ሀገራት ለዩክሬን የጦር መሳሪያ እንዳይለግሱ አሳስበው ልገሳቸውን ከቀጠሉ ግን እርምጃ መውሰዳቸውን እንደሚቀጥሉ ማስጠንቀቃቸውን ፕሬዝዳንቱ ይታወሳል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ይፋዊ ጦርነት ከጀመረች ወራቶች መቆጠራቸውም ታውቋል።